እንደ ሌሎቹ የሐዋርያት መልእክት ደብዳቤ ነው። ወደ 22 የሚደርሱ ምዕራፎች አሉት። የዚህ መጽሐፍ ወይም የዚህ ደብዳቤ ይዘት ትንቢታዊም ጭምር ነው። በሶስተኛ ደረጃ ደግሞ ይሄ መጽሐፍ በጣም ልዩ የሚያደርገው በአዲስ ኪዳን ካሉ መጽሐፍ አቦ ቀለምሲስ መሆኑ ነው። ምሳሌያዊ አነጋገር ነው። ማንም ሰው፣ ማንም መንገደኛ ይሄ ማለት ምን ማለት እንደሆነ ሊገባው አይችልም። የጻፈውም ዮሐንስ እንደሆን ይነገርለታል። ይሄ መልእክት በዮሐንስ በኩል ይተላለፍ እንጂ መልእክቱ ከአብ ከወልድና ከመንፈስ ቅዱስ ለቤተ ክርስቲያን የተሰጠ መልእክት ነው ማለት እንችላለን። ጌታ ኢየሱስ ክርስቶስ ለሰባቱም አብያተ ክርስቲያናት ሰባት አይነት መገለጥ ሰጥቷቸዋል። ከወዴት እንደወደቅህ አስብ፣ ንስሐም ግባ ይላል። ንስሐ ለመግባት ማሰብ ይጠይቃል ማለት ነው። ምንድን ነው የሳትኩት? ድል ለነሳው እንዲህ አደርግለታለሁ። ድል ለነሳው በዙፋኑ ላይ ይቀመጣል። ድል ለነሳው በገነት ካለው ከሕይወት ዛፍ እሰጠዋለሁ። ድል ለነሳው የቤተ መቅደሴ አምድ አደርገዋለሁ እያለ ለሰባቱም አብያተ ክርስቲያናት ድል ማድረግ እንዳለባቸው ይናገራል። ምን ነው ድል የሚያደርጉት? አማኞችስ ደግሞ በክርስቶስ ኢየሱስ ድል አድርገው የለም እንዴ? ድል ላላደረገው ግን ከሕይወት መጽሐፍ እሰርዝሃለሁ የሚልም ጠበቅ ያለ ማስጠንቀቂያ የተሰጠበት ሁኔታ አለ። የቤተ ክርስቲያንን ስም አማኞችን በሕይወት መጽሐፍ ከጻፋቸው በኋላ መልሶ ከሕይወት መጽሐፍ ላይ ይሰርዛቸዋልን? ለአንተ ሕይወት፣ ለአንቺ ሕይወት፣ ለእናንተ ቤተ ክርስቲያን ኢየሱስ ምን የሚል ይመስላችኋል? ከወዴት እንደወደቅህ ብሎ የትኛውን ኃጢአታችንን የሚያስታውሰን ይመስለናል? መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ባለፈው ስንነጋገር ከምዕራፍ 1 እስከ ምዕራፍ 3 የዮሐንስ ራእይን ለማየት ሞክረን ነበር። በዛ ውስጥ ስለ ሰባቱ አብያተ ክርስቲያናት ጌታ ኢየሱስ ክርስቶስ ጌታችን የሰጠውን መልእክት ተመልክተናል። ለሁሉም ቤተ ክርስቲያን ተመሳሳይ የሆነ መልእክት ሰጥቷቸዋል ብለናል። ደግሞም የአንዳንዶቹ ቤተ ክርስቲያን ከአንዳንዶቹ የሚለያይበት እንዳለም ተነጋግረናል። ለመሆኑ ይሄን ሁሉ ማስጠንቀቂያ፣ ይሄን ሁሉ ማበረታቻ፣ ይሄንን ሁሉ ቁጣ ጌታ ኢየሱስ ክርስቶስ ለቤተ ክርስቲያን ወይም ለአብያተ ክርስቲያናት የሰጠው ለምንድን ነው ብለን ልንጠይቅ የሚገባ ይመስለኛል። ምክንያቱም ጌታ ይሄንን ሁሉ ማበረታቻ፣ ይሄን ሁሉ ተግሳጽ ሲሰጥ በቀጣይ በእግዚአብሔር ፕሮግራም ውስጥ ሊሆን ያለ አንድ ነገር እንዳለ ስለሚታወቅ ነው። ዛሬ እንግዲህ እሱን ነው ለማየት የምንሞክረው። ምዕራፍ 4 ከቁጥር 1 ጀምሮ ጥቂት ቁጥሮችን አብረን እንድናነብ እፈልጋለሁ። ከዚያ በኋላ አየሁ፣ እነሆም በሰማይ የተከፈተ ደጅ፣ እንደ መለከትም ሆኖ ሲናገረኝ የሰማሁት ፊተኛው ድምፅ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ አለ። ወዲያውም በመንፈስ ነበርሁ፣ እነሆም ዙፋን በሰማይ ቆሟል፣ በዙፋኑም ላይ ተቀማጭ ነበረ ብሎ ይናገራል። እንግዲህ እዚህ ጋር ልንጠይቃቸው የሚገቡ ነገሮች አሉ። ጌታ ኢየሱስ ክርስቶስ ይህን ሁሉ ነገር፣ ይህን ሁሉ ማበረታቻ ወይም ይህን ሁሉ ማስጠንቀቂያ ሲሰጥ ለምን ሰጠ ብለን ጠይቀን ነበረ። የሰጠበት ምክንያት በቤተ ክርስቲያን ታሪክ ውስጥ አሁን ባለንበት ይሄ ያለንበት ዘመን ወይም ኤራ የሚጠናቀቀው እንደ ዮሐንስ ራእይ መጽሐፍ መሰረት በንጥቀት ይመስላል። ቤተ ክርስቲያን የምትነጠቅበት፣ ቤተ ክርስቲያን ከዚህ ዓለም የምትወሰድበት ዘመን ያለ ይመስላል። እንግዲህ ያ ዘመን ከመሆኑ በፊት ቤተ ክርስቲያን መገሰጽ፣ መመከር፣ ማስጠንቀቂያ ልትቀበል ይገባታል። ምክንያቱም የሚመጣው ነገር የሕይወትና የሞት ጉዳይ ስለሆነ መነጠቅ እንዳለ ሁሉ አለመነጠቅም ሊኖር ስለሚችል ማለት ነው። So ምዕራፍ 4 ሲጀምር ከዚህም በኋላ ብሎ ነው የሚጀምረው። ይህንን ከዚህም በኋላ፣ ከዚያ በኋላም አየሁ የሚለውን የቃል ጥናት በምናደርግበት ጊዜ ከዚህም በኋላ የሚለው ቤተ ክርስቲያን ከተመከረች፣ ከተገሰጸች፣ ከተዘከረች በኋላ በእግዚአብሔር ፕሮግራም ውስጥ ዮሐንስ የሚያየውን ራእይ ነው የሚናገረው። ስለዚህ ከዚህ በኋላ አየሁ ይላል። ምንድን ነው ያየው? ከዚህ በኋላ፣ ከቤተ ክርስቲያን ዘመን በኋላ፣ ቤተ ክርስቲያን ከተነጠቀች በኋላ ምንድን ነው ያየው የሚለው በሰማይ ስለሚሆን ክስተት ነው። በንጥቀት ጊዜ በሰማይ የሚሆን ክስተት እንዳለ ይሄ ክፍል ምዕራፍ 4 እና ምዕራፍ 5 ይናገራል። በሰማይ ያለ ክስተት ነው ማለት ነው። እና ቁጥር 1 ላይ እነሆም በሰማይ የተከፈተ ደጅ፣ እንደ መለከት ሆኖ ሲናገረኝ የሰማሁት ፊተኛ ድምፅ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገው ነገር አሳይሃለሁ አለ። ከዚህ በኋላ ብሎ ሲናገር አሁንም የመጀመሪያውን ያንን ቃል የሚያሰምርበት ይመስላል። ከዚህ በኋላ፣ ከዚያ በኋላ እያለ ሲናገር ማለት ነው። ከዚህ በኋላ በሰማይ የሚሆነው ነገር ምንድን ነው ብለን ስንጠይቅ አንደኛ የተከፈተ ደጅ አለ። በሰማይ የተከፈተ ደጅ ነው። ይሄ የተከፈተ የስራ ደጅ አይደለም። የተከፈተ የውጭ ሀገር ደጅ አይደለም። ይሄ የተከፈተ ደጅ የሰማይ ደጅ ነው። ሰዎችን ከምድር ወደ ሰማይ translate የሚያደርግ፣ የሚያሸጋግር በር ነው። በጣም ትልቅን ለውጥ በዓለም ዙሪያ በዓለም ላይ ጭምር የሚያመጣ የተከፈተ በር ነው እና በቀጣይ ደግሞ እንደ መለከት ሆኖ ሲናገረኝ የሰማሁት ፊተኛ ድምፅ ይላል። እንግዲህ ይሄ እንደ መለከት ሆኖ ሲናገረኝ የሰማሁት ፊተኛ ድምፅ በሚልበት ጊዜ ከዚህ ቀደም ዮሐንስን የተናገረ እንደ መለከት ያለ ድምፅ አለ ማለት ነው። እሱን ድምፅ ማግኘት ይኖርብናል። ምክንያቱም እዚህ ክፍል ላይ እንደ መለከት ሆኖ ሲናገረኝ የሰማሁት ፊተኛ ድምፅ ስለሚል ይሄ ድምፅ በምዕራፍ 1 ቁጥር 10 ላይ የሚደመጠው ድምፅ ይመስላል። ምክንያቱም እንደዚህ ብሎ ነው የእግዚአብሔር ቃል በዚህ ክፍል ላይ የሚናገረው። ምዕራፍ 1 ቁጥር 10 ላይ በጌታ ቀን በመንፈስ ነበርሁ፣ በኋላዬም የመለከትን ድምፅ የሚመስል ታላቅ ድምፅ ሰማሁ ይላል። ይሄ ድምፅ የመለከት ድምፅ አይደለም፣ ግን የመለከትን ድምፅ የሚመስል ድምፅ ነው። መለከት በብሉይ ኪዳን በመጽሐፍ ቅዱስ ታሪክ ውስጥ መለከት የሚያነቃ ነው። ለጦርነት ሰዎችን እንዲዘጋጁ የሚያደርጉበት አንድ መንገድ ነው። ወይም ደግሞ ለክብረ በዓል መለከት ሲነጋ ሰዎች ለክብረ በዓል እንዲዘጋጁ ይደረጋሉ ማለት ነው። ወይም ደግሞ ለጉዞ ሰዎች እንዲዘጋጁ የሚደረጉበት ሁኔታ በመለከት መንፋት ይገለጣል። So በዚህ ክፍል ላይ exactly መለከት አይደለም፣ ግን እንደ መለከት የሚመስል ድምፅ ነው። ይህ እንደ መለከት የሚመስል ድምፅ በምዕራፍ 1 ቁጥር 10 ላይ የተነገረው ድምፅ ታዲያ ምንድን ነው ብለን ያለን እንደሆን ይሄ ድምፅ እንዲህም አለኝ ብሎ ይናገራል። የምታየውን በመጽሐፍ ጽፈህ ወደ ኤፌሶን ይልና ወደ ሰባቱ አብያተ ክርስቲያናት ላክ አለኝ ይላል እና የሚናገረኝንም ድምፅ ለማየት ዘወር አልኩ ይልና ያንን የሚናገረውን እንደ መለከት ድምፅ ያለውን ድምፅ ለመስማት ዮሐንስ መዞር ነበረበት። ሲዞር የሚያየውን መቋቋም አልቻለም። ዮሐንስ የሚያየው እንደ ፀሐይ ከፀሐይም እጅግ የሚደምቅ ብርሃንን የሚያይ የሚታይበት ማንነትን ስላየ በዛ ማንነት ፊት ሊቆም አልቻለም። እናም ያንን ማንነት ምዕራፍ 1 ከቁጥር 12 እስከ 16 ልታነቡት ትችላላችሁ። ያ ማንነት ጌታችን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስን አይቶ ዮሐንስ ወድቋል። በፊቱ ሊቆም አልቻለም። ነገር ግን የክርስቶስ ኢየሱስ ድምፅ እንደ መለከት ያለ ድምፅ ነው። ለምንድን ነው እንደ መለከት አይነት ድምፅ ሆኖ የተገለጠለት ብለን የጠየቅን እንደሆን አብያተ ክርስቲያናትን ለማንቃት ነው። አብያተ ክርስቲያናትን ለማዘጋጀት ነው። ለጉዞ እንዲዘጋጁ፣ ሊመጣ ላለው ነገር አብያተ ክርስቲያናት እንዲዘጋጁ የኢየሱስ ክርስቶስ ድምፅ በመለከት ተመስሎ ለዮሐንስ ተገልጦለታል። ይህ በመጀመሪያ የተገለጠለት እንደ መለከት ድምፅ የሚመስል መለከት ያልሆነ ግን እንደ መለከት ያለ ድምፅ አሁን ደግሞ ሁለተኛ ጊዜ እንዲህ ሲል ተናገረኝ ይላል። እንደ መለከት ሆኖ ሲናገረኝ የሰማሁት ያ ፊተኛ ድምፅ ምዕራፍ 4 ቁጥር 1 ላይ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ አለኝ ይላል። ስለዚህ ያ ያነቃው ድምፅ ለአብያተ ክርስቲያናት የመታጠቅ ድምፅ የነበረው፣ የመንቃት ድምፅ የነበረው፣ የመዘጋጀት ድምፅ የነበረው አሁን ደግሞ የሚነጥቅ ድምፅ ሆኗል። ወደ ሰማይ የሚጠራ ድምፅ ሆኗል። ና ወደዚህ ውጣና ከዚህ በኋላ ያለውን በምድር ሆነ አይደለም የምታየው፣ በሰማይ ሆነህ አሳይሃለሁ አለኝ ይላል። ወደዚህ ውጣ ተባለለት። ይሄን ድምፅ እንደሰማ እንግዲህ ይሄ ድምፅ የሚነጥቅ ድምፅ ነው እያልን ነው። ዮሐንስ ሲናገር ቁጥር 2 ላይ ወዲያው በመንፈስ ነበርኩ ይላል። ይገርማል። ወዲያው ይሄንን በሌላኛው ሐዋርያ ቋንቋ እንግለጸው ቢባል ምዕራፍ 15 አንደኛ ቆሮንቶስ ላይ ቁጥር 50 እና 51 ላይ ሐዋርያው ጳውሎስ ለቆሮንቶስ ሰዎች ሲነግራቸው የኋለኛው መለከት ሲነፋ ይላል። አያችሁ፣ የኋለኛው ቅድም በዮሐንስ እንዳልነው የቀደመ እንደ መለከት የሚመስል ድምፅ አለ። ይሄ ደግሞ እንደ ፊተኛው ያለ ድምፅ ሁለተኛው የመለከት ድምፅ ነው። ሐዋርያው ጳውሎስ ሲናገር የኋለኛው የመለከት ድምፅ ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን ይላል። ዮሐንስ ደግሞ ወዲያው ይላል። ዮሐንስ መጀመሪያም በመንፈስ ነበረ፣ ራእዩንም ሲቀበል በመንፈስ ነበር። ነገር ግን እዚህ ቁጥር 2 ላይ ሲናገር ወዲያው በመንፈስ ነበርኩ ይላል። ወዲያው ወዲያው በመንፈስ ነበርኩ ብሎ ይናገራል። ስለዚህ ይሄ ክፍል ከዛኛው መልእክት ጋር በምናያይዝበት ጊዜ የሚለው በድንገት በቅጽበት ዓይን የመለወጥን ነገር ጥበብ ባለው መንገድ የገለጸበት ሁኔታ ይታያል ማለት ነው። ወዲያው በመንፈስ ነበርኩ ይልና ወዲያው በመንፈስ በሆነ ጊዜ ፊት ለፊት የሚያየው ነገር ደግሞ እስካሁን ካየው ነገር የተለየ ነው። እንደዚህ ይላል፣ እነሆም ዙፋን በሰማይ ቆሟል፣ በዙፋኑም ላይ ተቀማጭ ነበረ ብሎ ይናገራል። እንግዲህ በሐዋርያው ጳውሎስ ቋንቋ ውስጥ ወዲያው በቅጽበት ዓይን እንለወጣለን ካለ በኋላ የሚሞተው ምን ያደርጋል? የማይሞተውን፣ የሚበሰብሰው ደግሞ የማይበሰብሰውን ሊለብስ ይገባል ይላል። ስለዚህ በዚህ በሚሞት ማንነት ያኛውን ማንነት መውረስ ስለማይቻል፣ የሚበሰብሰው የማይበሰብሰውን ስለማይወርስ መለወጥ ያስፈልጋል። ያ ደግሞ ተአምራዊ በሆነ መንገድ፣ ቅጽበታዊ በሆነ መንገድ፣ ድንገተኛ በሆነ መንገድ የሚደረግ ነገር ነው። ያንን የሚያስፈጽመው የጌታችን የኢየሱስ ክርስቶስ እንደ መለከት ያለው ድምፅ ነው። ያንን ድምፅ በሰማን ጊዜ የምንሰማ ሰዎች ያንን ድምፅ ስንሰማ ወዲያውኑ translate እናደርግ፣ እንለወጣለን። የሚሞተው የማይሞተውን፣ የሚበሰብሰው የማይበሰብሰውን ይለብሳል። ይህን ተአምር የሚያደርገው የጌታችን የኢየሱስ ክርስቶስ ድምፅ ነው። ለዚህ ይመስለኛል ዮሐንስ በወንጌሉ ላይ ሲጽፍ ሙታን እንኳን ድምፄን የሚሰሙበት ሰዓት ይመጣል ብሎ ጌታ ኢየሱስ ክርስቶስ አሳስቧል። ስለዚህ ያ ቀን ማለት የሞቱ ሰዎች እንኳን የኢየሱስ ክርስቶስን ድምፅ ሰምተው ከሞቱበት ዓለም ውስጥ ተነስተው ጌታ ኢየሱስ ክርስቶስን ለመቀበል ወደ ሰማይ የሚወሰዱበት ጊዜ ይሆናል ማለት ነው። እንግዲህ በዛ ጊዜ በምድር ላይ ያሉ በጌታ በኢየሱስ ክርስቶስ የሚያምኑ፣ የጌታ የኢየሱስ ክርስቶስን ድምፅ እየተጠባበቁ ያሉ ሰዎች በሙሉ የሚነጠቁበት ጊዜ ይሆናል ማለት ነው። ለዚህ ተመሳሳይ የሆነ አሁንም ማቴዎስ ላይ እናንተ ልታነቡ ትችላላችሁ። ማቴዎስ ምዕራፍ 24 ላይ ወደ መጨረሻው ቁጥሮች ላይ ሲናገር ሁለት ሰዎች በእርሻ ይሆናሉ ይላል እና አንዱ ይወሰዳል፣ አንደኛው ግን ይቀራል ይላል። ሁለት ሰዎች በወፍጮ ይሆናሉ ይላል። አንደኛዋ ትወሰዳለች፣ አንደኛዋ ደግሞ ትቀራለች ይላል። ምናልባት ሁለቱም ሰዎች ይሰራሉ፣ ሁለቱም ሰዎች እየፈጩ ነው፣ ሁለቱም ሰዎች እያረሱ ነው። የሚወሰደው ግን አንደኛው ነው። የምትወሰደው ግን አንደኛዋ ነች ማለት ነው። እና እነዚህ ምሳሌዎች ከሚወሰዱት ሰዎች መካከል ምናልባት አንደኛው የጌታ የኢየሱስ ክርስቶስን ድምፅ በመጠባበቅ ላይ ያለ፣ የሚመጣውን ጌታ በጉጉት የሚጠብቅ፣ የሚናፍቅ መንፈስ ያለው ሰው መሆኑን ከዚህ መገንዘብ ይቻላል ማለት ነው። So የሚነጠቁ ሰዎች በተነጠቁባት moment ምንድን ነው የሚያጋጥማቸው በሰማይ ብለን የጠየቅን እንደሆን የመጀመሪያው በዙፋን ላይ የተቀመጠ ነው የሚያጋጥማቸው። በዙፋን ላይ የተቀመጠው ለብዙዎቻችን እንደሚመስለን ብጠይቅ፣ አሁን በዙፋን ላይ የተቀመጠው ማን ነው ብዬ ብጠይቅ ብዙዎቻችሁ ልትመልሱልኝ የምትችሉት ጌታችን ኢየሱስ ክርስቶስ ነው ብላችሁ ነው። እዚህ ክፍል ላይ ግን ጌታችን ኢየሱስ ክርስቶስ በተለይ ምዕራፍ 5 ላይ በዙፋኑ ፊት ቆሟል ይላል እንጂ በዙፋኑ ላይ አልተቀመጠም። በዙፋኑ ላይ የተቀመጠው በዚህ ክፍል እንደምንረዳው የጌታችን የኢየሱስ ክርስቶስ አምላክ ይመስላል። እናም መልኩ ተዘርዝሯል፣ ማንነቱ ተዘርዝሯል። በዙፋኑ ላይ የተቀመጠው ያ ብርቱና ኃያል በእጁ በሰባት ማህተም የተዘጋበትን መጽሐፍ ይዟል። ነገር ግን ይሄንን መጽሐፍ ከእጁ ሊወስድ የሚችል ማን ነው ብሎ መልአክ በምዕራፍ 5 ላይ ሲጠይቅ፣ ጥያቄ ሲያነሳ እንመለከታለን። በሰማይ አልተገኘም፣ በምድር አልተገኘም፣ ከምድር በታች በየትኛውም ፍጥረት ውስጥ አልተገኘም። እነዚህ ሶስት ዓለሞች ማህተሙን ለመፍታት የሚበቃ አላገኙም። በሰማይ፣ በምድርና ከምድር በታች ሶስት ዓለማቶች ውስጥ ተፈልጓል። በዙፋኑ ላይ ከተቀመጠው ሰባት ማህተም በታተመበት መጽሐፍ የያዘውን ከእጁ ወስዶ የሚፈታ አልተገኘም ነበረ። ነገር ግን ጌታችን ኢየሱስ ክርስቶስ በዙፋኑ ፊት የቆመው ያንን በማህተም የተዘጋውን መጽሐፍ ከእግዚአብሔር እጅ ሲወስደው እንመለከታለን ማለት ነው። ስለዚህ በዙፋኑ ላይ ተቀምጦ በዚህ ክፍል ላይ የሚታየው በመልኩ እጅግ አንጸባራቂ የሆነው ከፍ ባለ ዙፋን ላይ ተቀምጦ ያለው የጌታችን የኢየሱስ ክርስቶስ አባት ነው፣ እግዚአብሔር አብ ነው ልንል እንችላለን ማለት ነው። ስለዚህ ወገኖቼ በጣም የሚያስደንቀው ነገር ሰዎች ወደ ጌታ ወደ እግዚአብሔር በሚነጠቁበት በሚወሰዱበት ጊዜ ብዙዎቻችን የምናስበው ኢየሱስ ክርስቶስን ብቻ እንደምናይ ነው። ነገር ግን ከዛም ደግሞ የሚያልፍ ነገር ሊታይ እንደሚችል እነዚህ ክፍሎች ምዕራፍ 4 እና 5 ይጠቁሙናል ማለት ነው። የመጀመሪያው እግዚአብሔር አብን እናየዋለን። እግዚአብሔር አብ ስንል ብዙ ጊዜ መንፈስ ነው ብለን ስለምናስብ፣ መንፈስ ይታያል ብለን ስለማናምን፣ መንፈስና ንፋስ ስለሚጋጭብን ብዙ ጊዜ እግዚአብሔር አብን እናያለን የሚል ተስፋ በብዙዎቻችን ዘንድ የለም። ዮሐንስ ግን አስረግጦ የሚነግረን ነገር ምንድን ነው? ወልድን እንደምናየው አብንም የምናይበት እድል ሊኖረን እንደሚችል ያስገነዝበናል ማለት ነው። ከዚህ በተጨማሪ በእነዚህ ምዕራፎች ውስጥ 24 ሽማግሌዎች ተቀምጠዋል። በተለይ ምዕራፍ 4 ቁጥር 4 ላይ በዙፋኑ ዙሪያም 24 ዙፋኖች ነበሩ፣ በዙፋኖቹም ላይ ነጭ ልብስ ለብሰው በራሳቸውም የወርቅ አክሊል ደፍተው 24 ሽማግሌዎች ተቀምጠው ነበር ይላል። ሽማግሌዎቹ ምንድን ናቸው? ለምንድነውስ 24 ዙፋን የተሰጣቸው? ለምንስ ነው አክሊል ያደረጉት ብለን ብንጠይቅ ጥያቄው ተገቢ ይመስለኛል። ነጭ ልብስም ለብሰዋል፣ ዙፋንም ተሰጥቷቸዋል፣ አክሊሎችንም አድርገዋል። እነዚህ ነገሮች የምን መገለጫዎች ናቸው ብለን ብንጠይቅ የእነዚህ መገለጫዎች በመጽሐፍ ቅዱስ ላይ ሽማግሌዎች ብዙ ጊዜ የእግዚአብሔርን ሕዝብ represent የሚያደርጉ ናቸው። የእግዚአብሔርን ሕዝብ በእግዚአብሔር ፊት የሚወክሉ ናቸው። ለነዚህ አንዳንድ ጥቅሶችን ልሰጣችሁ እችላለሁ። ዘጸአት ምዕራፍ 24 ቁጥር 1፣ ቁጥር 9ና ቁጥር 10 ላይ በእስራኤል መካከል ሽማግሌዎች ተመርጠው ሽማግሌዎቹ ሕዝቡን በእግዚአብሔር ፊት እንደሚወክሉ ተነግሮላቸዋል ማለት ነው። እንዲሁም ዘኍልቍ ምዕራፍ 1 ቁጥር 44 ላይ ተመሳሳይ ነገር ማየት የምንችል ይሆናል ማለት ነው። በተጨማሪም ዘኍልቍ ምዕራፍ 1 ቁጥር 44 ላይ፣ ምዕራፍ 17 ቁጥር 2 ላይ እንዲሁም አንደኛ ነገሥት ምዕራፍ 4 ቁጥር 7 ላይ እነዚህ ክፍሎች ሽማግሌዎች የእግዚአብሔርን ያመነውን ማህበረሰብ በእግዚአብሔር ፊት የሚወክሉ ሆነው እናገኛቸዋለን ማለት ነው። ስለዚህ እነዚህ ሽማግሌዎች ለምንድን ነው በእግዚአብሔር ፊት ሲሆኑ ነጭ ልብስ የለበሱት፣ አክሊልስ ያደረጉት ለምንድን ነው ብለን ብንጠይቅ አንድ ክፍል ብቻ ልጠቁማችሁና ይሄንን ለእናንተ በሰፊው እንድታነቡት እተውላችኋለሁ። ሁለተኛ ጢሞቴዎስ ላይ እኔ ራሴ ሄጄ ላነበው ፈልጋለሁ። ሁለተኛ ጢሞቴዎስ ላይ ምዕራፍ 4 ላይ ይሄንን ሐሳብ የሚናገር ክፍል እናገኛለን። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6 ላይ እንደዚህ ይላል፣ በመስዋዕት እንደሚደረግ የኔ ሕይወት ይሰዋልና የሚሄድበትም ጊዜ ደርሷል። ሐዋርያው ጳውሎስ ነው የሚናገረው። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል ይላል። ይህን ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል፣ ደግሞ መገለጡን ለሚወዱ ሁሉ እንጂ ለእኔ ብቻ አይደለም ይላል። ሐዋርያው ጳውሎስ ሲናገር የሚናገረው ምንድን ነው? ጌታ ኢየሱስ ክርስቶስ በሚገለጥበት ጊዜ አክሊል ተዘጋጅቶልኛል ብሎ ነው የሚናገረው። ስለዚህ ለማን ነው አክሊል የተዘጋጀው ያላችሁ እንደሆን መልካሙን ገድል ለተጋደለ ሰው ነው። ለማን ነው እሱ አክሊል የሚዘጋጀው ያላችሁ እንደሆን ሩጫውን ለጨረሰ ሰው ነው። ለማን ነው እሱ አክሊል የተዘጋጀው ያላችሁ እንደሆን ሃይማኖትን ለጠበቀ ሰው ነው። ጳውሎስ ግን ሲናገር እኔ አገልጋይ ስለሆንኩ፣ እኔ ታላቅ ሰው ስለሆንኩ፣ እኔ የተቀባው ስለሆንኩ ለእኔ ብቻ ነው አክሊል አላለም። ያለው ለማን ነው? ይህንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል፣ ደግሞ መገለጡን ለሚወዱ ሁሉ እንጂ ለእኔ ብቻ አይደለም ይላል። መገለጡን የሚወዱ ሁሉ ይሄንን አክሊል እንደሚያገኙ ሐዋርያው ጳውሎስ ተናግሯል ማለት ነው። እንግዲህ እነዚህ 24 ሽማግሌዎች ሰዎችን፣ የዳኑ ሰዎችን በእግዚአብሔር ፊት የሚወክሉ ከሆኑ ምን አይነት ሰዎች ናቸው ያለን እንደሆን ነጭ ልብስ የተሰጣቸው፣ የድል ምልክት እንዳደረጉ፣ ዙፋንና አክሊል እንደተሰጣቸው እናያለን ማለት ነው። ስለዚህ ዙፋን የሚጠብቃቸው፣ አክሊል የሚደረግላቸው፣ የከበሩ የሚያከብራቸው አማኞች አሉ ማለት ነው። ወገኖቼ፣ እናንተስ ጌታ ኢየሱስ ክርስቶስ በሚገለጥበት ጊዜ ምን አይነት ክርስቲያኖች ሆናችሁ ልትገለጡ ትወዳላችሁ? እነዚህ 24 ሽማግሌዎች በእግዚአብሔር አብ ፊት በኢየሱስ ክርስቶስ ፊት ሲቆሙ በክብር ያለመሸማቀቅ ያለማፈር የሚቆሙ ናቸው። ነገር ግን ይሄ እግዚአብሔር በተገለጠ ጊዜ እነዚህ 24 ሽማግሌዎች፣ ዙፋንና ክብር ስልጣን የተሰጣቸው 24 ሽማግሌዎች በዙፋኑ ላይ ለተቀመጠው ወርደው ሲሰግዱለትና አክሊላቸውን እያወለቁ ቅዱስ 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 እያሉ ሲያመሰግኑት ሲያከብሩት ይታያል። በምዕራፍ 5 ላይ የመጨረሻው ነገር የምንነጋገረው በምዕራፍ 4 እና 5 ላይ ይሄ አምልኮና ይሄ ውዳሴ ለእግዚአብሔር አብ ብቻ ደግሞ አይደለም። በተለይ ምዕራፍ 5 ቁጥር 12 ላይ እንደዚህ ብሎ ይናገራል። ቁጥር 11 ጀምሮ እነዚህ እንዲህ እያሉ አዲስ ቅኔ ይዘምራሉ ካለ በኋላ አየሁም በዙፋኑም በእንስሶቹም በሽማግሌዎቹም ዙሪያ የብዙ መላእክትን ድምፅ ሰማሁ፣ ቁጥራቸውም አእላፋት ጊዜ አእላፋትና ሺህ ጊዜ ሺህ ነበር። በታላቅ ድምፅ የታረደው በግ ኃይልና ባለጠግነት፣ ጥበብም፣ ብርታትም፣ ክብርም፣ ምስጋናም በረከትም ሊቀበል ይገባዋል አሉ። በሰማይ በምድርም ከምድርም በታች በባህር ላይ ያለ ፍጥረት ሁሉ በእነርሱም ውስጥ ያለ ሁሉ በረከትና ክብር ምስጋናና ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን ሲሉ ሰማሁ። አራቱም እንስሶች አሜን አሉ፣ ሽማግሌዎችም ወድቀው ሰገዱ ይላል። እኩል አምልኮ፣ እኩል ክብር በዙፋኑ ላይ ለተቀመጠው ለበጉም ሲሰጡ ይታያል። እንግዲያውስ ወገኖቼ በንጥቀት ጊዜና በንጥቀት ሰዓት በእግዚአብሔር ዙፋን ፊት የምንቆምና ያለመሸማቀቅ ያለማፈር የምንገናኝ እንደሆን የእግዚአብሔር ጸጋና የእግዚአብሔር ኃይል በጌታ በኢየሱስ ስም ይብዛላችሁ። አሜን።